ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶሳውያን የክርስቶስ ቤተሰቦች በያላችሁበት እንደምን አደራችሁ? እንደምን አረፈዳችሁ? አሜን። እግዚአብሔር ይመስገን። በሰላም በሕይወት በጤና ጠብቆ ሌሊቱን ባርኮ ቀድሶ እንደሰጠን ቀኑን ባርኮ ቀድሶ እንዲሰጠን ፈጣሪያችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስለ ንስሐ እንነጋገራለን። ንስሐ መቼ ነው መግባት ያለብን ብላችሁ ለጠየቃችሁ መልስ ለመስጠት እግዚአብሔር እንደፈቀደልኝ እንደወደደልኝ መጠን እናገራለሁ። ነስኡ እስመ ቀርበት መንግሥተ ሰማያት። ንጉሳችን ፈጣሪያችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከእመቤታችን ከስጋዋ ስጋን ከነፍሷ ነፍስን ነስቶ በዚህ ምድር በየጥቂቱ ካደገ በኋላ ሕያው እግዚአብሔር በ30 ዓመቱ በማየ ዮርዳኖስ በቅዱስ ዮሐንስ እጅ ተጠምቆ ሳይውል ሳያድር ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ከጾመ በኋላ ዲያብሎስን ፈታኙን ድል ካደረገ በኋላ ፈጣሪያችን እግዚአብሔር ወደ ዓለም ገባ። ወደ ዓለም የገባበትም ምክንያቱ የመጣበት ለማስተማር ስለሆነ የወደቁትን ለማንሳት፣ የታመሙትን ለመፈወስ፣ ዓይን ለሌላቸው ዓይን፣ እጅ እግር ለሌላቸው እጅ እግር ለመስጠት፣ ሕይወት ለሌላቸው ሕይወት ለመስጠት፣ ያን የታሰረውን ዓለም ለመፍታት ነውና የመጣው። ወደ ዓለም ገብቶ በተለያዩ ቦታዎች ክርስቶስ እየተዘዋወረ ሲያስተምር ሲመክር የመጀመሪያ ትምህርቱ መንግሥተ ሰማያት ቀርባለችና ንስሐ ግቡ ነው። ከጾም ከጸሎት በኋላ ክርስቶስ ያስተማረ ትምህርቱ የመጀመሪያው ትምህርት ምንድን ነው ሲባል ንስሐን ነው። የንስሐ ትምህርት ነው ያስተማረ። ንስሐ ማለት መጸጸት፣ መቆጨት፣ መመለስ፣ ፈጣሪን መፍራት፣ ለሕጉ ጸንቶ መኖር። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈልን ምዕራፍ 4 ቁጥር 17 ላይ ተመዝግቦ እናገኘዋለን። ጌታችን ፈጣሪያችን ኢየሱስ ክርስቶስ የሰው ልጆች ኃጢአት፣ በደል ስለሚስማማቸው በኃጢአት በበደል ውስጥ እንዳይኖሩ መሳሪያ የሰው ልጆች የሚታጠቡበት፣ የሚቀደሱበት፣ የሚባረኩበት፣ ከክርስቶስ ጋር የሚኖሩበት መኖሪያቸው ሀብታቸው ምንድን ነው ሲባል ንስሐ ነው። ስለዚህ የሰው ልጅ ኃጢአትም በደልም ቢፈጽም ንስሐን ፈጣሪያችን ኢየሱስ ክርስቶስ መሳሪያ አድርጎ ሰጥቶናል። አጋንንትን ድል የምናደርግበት፣ የምንድንበት፣ መንግሥተ ሰማያትን የምንወርስበት ምንድን ነው ሲባል ንስሐ መግባት ነው። ንስሐስ የሰው ልጆች ሲገቡ ልባቸውን ስብር አድርገው እያለቀሱ፣ እየወደቁ፣ እየተነሱ፣ ፈጣሪን እየፈሩ፣ ለፈጣሪ ሕግ እየታዘዙ፣ በሕጉ ጸንተው እየኖሩ ንስሐ ሊገቡ፣ ሊመለሱ፣ ሊጸጸቱ ይገባቸዋል። ንጉሳችን ፈጣሪያችን ኢየሱስ ክርስቶስ ስለ ንስሐ ያስተማረበት ምክንያት ምንድን ነው ሲባል ቅዱስ ዮሐንስ የመጀመሪያ ትምህርቱ ክርስቶስ ከመምጣቱ በፊት ቀደም ብሎ 6 ወር ያስተማረ ስለምንድን ነው? ስለ ንስሐ ነው ማለት ነው። የሰው ልጆች ንስሐ ግቡ፣ ፈጣሪያቸው እግዚአብሔር ይመጣል፣ እኔ የእግሩን ጫማ እንኳ ልፈታለት የማይቻለኝ ከኔ በፊት የነበረ ከኔ በኋላ ይመጣል። እኔ በንስሐ የንስሐ ትምህርት አስተምራችኋለሁ፣ በንስሐ ውሃ አጠምቃችኋለሁ። እሱ ግን በመንፈስ ቅዱስና በእሳት ያጠምቃችኋል። የነፍስ ድህነት ወደ እናንተ ይመጣል፣ በመካከላችሁ ይቆማል። እናንተ የማታዩት እሱ የሚያያችሁ በመካከላችሁ አለ ብሎ ቅዱስ ዮሐንስ መጥምቀ መለኮት ስለ ንስሐ በሰፊው አስተምሯል። ክርስቶስም የመጀመሪያው ትምህርቱ ምንድን ነው ሲባል ንስሐ ነው። ንስሐ ማለት ቅድም እንደተነጋገርነው መቆጨት ነው። ልብን ስብር አድርጎ ለእግዚአብሔር ማስረከብ በልቅሶ። ቅዱስ ዳዊትም ፈጣሪውን እግዚአብሔርን ያገኘ ኃጢአት ሰርቶ በደል ፈጽሞ ዝሙት ከፈጸመ በኋላ ቅዱስ ዳዊትም ንስሐ በመግባቱ በእንባ መኝታዬን አራስኩ ብሎ ቅዱስ ዳዊት እንደተናገረ እያለቀሰ እየወደቀ እየተነሳ ንጉሥ ሲሆን ከዙፋኑ ወርዶ አመድ ነስንሶ አልቅሶ ተጸጽቶ ፈጣሪውን አግኝቷል። ፈጣሪያችን እግዚአብሔርም ምንድን ነው ያለው? ልበ አምላክ ብዬ ሹሜያለሁ ብሎ እግዚአብሔር ልበ አምላክ የሚል ሀብትን ሰጥቶታል ማለት ነው። እግዚአብሔር የሚናገራቸውን የሚያስባቸውን አውቆ የሚናገር ቅዱስ ዳዊት ስለሆነ መዝሙረ ዳዊት ምዕራፍ 6ን ስንመለከት በሰፊው ስለ ንስሐ ቅዱስ ዳዊት ኃጢአት ሰርቻለሁ፣ በደል ፈጽሜያለሁ፣ ፈጣሪዬን አሳዝኛለሁ፣ ቆሽሼ ነበረ። ፈጣሪ ሆይ አንተ እጠበኝ፣ አጽዳኝ፣ ኃጢአቴ በደሌ ስለበዛ እንደ በረዶ ነጭ አድርገኝ ብሎ ቅዱስ ዳዊት መዝሙረ ዳዊት መዝሙር 50 ላይም እንደተናገረው፣ ስለዚህ ቅዱስ ዳዊት አልቅሶ ፈጣሪውን አገኘ፣ እንባውን አፈሶ ፈጣሪውን አገኘ። ንጉሣችን ፈጣሪያችን ኢየሱስ ክርስቶስ በዘመነ ሥጋዌው እያስተማረ እየመከረ ታምር እያደረገ ሙታንን እያስነሳ ለምጻሞችን እያነጻ የተራቡትን የተጠሙትን እያበላ እያጠጣ ከታምሩ የተካፈለ ከፈጣሪው ስር ቁጭ ብሎ የፈጣሪያችን የኢየሱስ ክርስቶስን ቅዱስ ወንጌል የተማረ 3 ዓመት ከ3 ወር የተማረ ቅዱስ ጴጥሮስም ንጉሣችን ፈጣሪያችንን እኔ እሞታለሁ፣ ሞትን እቀምሳለሁ፣ የኔን ጽዋ ማንም ሊቀምሳት አይችልም ብሎ ሲናገር ቅዱስ ጴጥሮስ እኔ እሞታለሁኝ፣ አንተ ሳትሆን መሞት ያለብህ እኔ እሞታለሁ ብሎ ሲናገር ቅዱስ ጴጥሮስ ንጉሣችን ፈጣሪያችን ኢየሱስ ክርስቶስ ጴጥሮስ ሆይ አንተ የኔን ጽዋ መቅመስ አትችልም፣ ሶስት ጊዜ ዶሮ ሳይጮህ ትክደኛለህ ብሎ ተናግሮለት ነበረ። ከዚህ በኋላ ቅዱስ ጴጥሮስ በሰው ፊት ክርስቶስን ካደ። በሰው ፊት ሲክድ ዶሮ ሲጮህ ትዝ አለው። ከዚህ በኋላ ቅዱስ ጴጥሮስ ወደ ውጭ ወጣና መራራ ልቅሶን አለቀሰ። ልቡን ስብር አደረገ። ልቡን መስዋዕት አድርጎ ለፈጣሪው አቀረበ። ስለዚህ የሰው ልጆች ተጸጽተውም ልባቸውን መስዋዕት አድርገው ለፈጣሪያቸው ለእግዚአብሔር ማቅረብ አለባቸው። ቅዱስ ጴጥሮስ እንግዲህ ተጸጸተ፣ አለቀሰ፣ እንባውን አፈሰሰ፣ ወደቀ። ፈጣሪዬን ካድኩትኝ፣ ለፈጣሪ መገዛት አልተቻልሁም። ወንጌል የተማርሁ ከሱ ነበረ። ታምር ሲያደርግ አይቻለሁ፣ ሙታንን ሲያስነሳ አይቻለሁ፣ ፈጣሪን አሳዘንሁት ብሎ ልቡን ስብር አድርጎ ወደ ውጭ ወጥቶ አለቀሰ። እንባውን ፈጣሪያችን እግዚአብሔር አበሰለት፣ ንስሐውን ተቀበለለት ማለት ተጸጸተ፣ ተመለሰ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈልን ምዕራፍ 26 ከቁጥር 75 ላይ እንደምናነበው ማለት ነው። ስለዚህ ንጉሣችን ፈጣሪያችን ኢየሱስ ክርስቶስ ወደዚህ ምድር የመጣው የሰው ልጆች ለመቀበል፣ ኃጢአታቸውን በደላቸውን ለመደምሰስ። ኃጢአትን በደልን ኢየሱስ ክርስቶስ ይጠላል፣ ሰውን ግን አይጠላም። ባሪያው ስለፈጠረው ሰው መመለስ አለበት፣ መጸጸት አለበት። ንጉሣችን ፈጣሪያችን ኢየሱስ ክርስቶስ ክብር ስለሚሰጠው፣ ሰው ስለሚያደርገው ንስሐሰ ትሬስዮ ለዘየአበሰ ከመ ዘአበሰ ብሎ መጽሐፍ እንደሚናገር ንስሐስ የበደለውን እንዳልበደለ ታደርጋለች። ኃጢአት ቢሰራም በደል ቢፈጽምም ቢዋሽም ቢሰርቅም ቢቀማም ቢበድልም ፈጣሪውን ካመነ ግን ያን ሁሉ በደሉን ኃጢአቱን ፈጣሪው አይቆጥርበትም። እንደማይቆጥርበት አምኖ የሰው ልጅ ንስሐ መግባት አለበት፣ መጸጸት አለበት። ከነናዊት ሴትም ፈጣሪያችን ኢየሱስ ክርስቶስን እኮ ምን ብላ ነው የተናገረችው? ተሣሃለኒ እግዚኦ ወልደ ዳዊት፣ የዳዊት ልጅ ሆይ ማረኝ፣ ልጄ በክፉ በሽታ ተይዛለች፣ ልጄን አድንልኝ፣ ፈውስልኝ ብላ ስትናገር ንጉሣችን ፈጣሪያችን ኢየሱስ ክርስቶስ እኔ የመጣሁትኝ እስራኤል ለማዳን ነው፣ ከነናዊት አሕዛባዊት ስለሆነች። በዚህን ጊዜ ምንድን ነው ያለች? የጌቶችን ለውሾች መስጠት አይቻልም ብሎ ሲናገር ንጉሣችን ፈጣሪያችን ኢየሱስ ክርስቶስ እውነት ነው፣ የጌቶችን ትርፍ እኮ ውሾችም ይበላሉ ብላ ስትመልስለት ክርስቶስ ምንድን ነው ያለው? መልሶ አንቺ ሴት እምነትሽ ታላቅ ነው፣ እንደ አመንሽ ይሁንልሽ፣ ይደረግልሽ፣ ይፈጸምልሽ ብሎ መጸጸቷን፣ መቆጨቷን፣ መመለሷን ፈጣሪያችን ኢየሱስ ክርስቶስ ተቀብሎላታል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈልን ምዕራፍ 15 ከቁጥር 20 እስከ 28 ስናነበው እናገኘዋለን። ስለዚህ የሰው ልጆች ንስሐ የሚገቡበት በጾም ቀን ሳይሆን፣ በበዓለ 50 ቀን ሳይሆን ንጉሣችን ፈጣሪያችን ኢየሱስ ክርስቶስ እንዳስቀመጠልን፣ አባቶቻችን ሊቃውንትም እንደመዘገቡልን እንዳስቀመጡልን ከነሐሴ 16 እስከ ኅዳር 14 ድረስ የሰው ልጆች የግል ጾማቸውን ይጾማሉ። በጾም ላይ ጾም ስለማይጾም፣ ስለምን ቢሉ በፀሐይ ላይ ሻማ ማብራት፣ መብራት፣ ጧፍ ማብራት እንደሆነ ስለሚቆጠር ታኅሳስ 30 እስከ ዐቢይ ጾም እስከሚገባበት ድረስ የሰው ልጆች የግል ጾማቸውን ይጾማሉ። ሰባቱ አጽዋማትን ኦርቶዶክሳውያን በሚጾሙበት ሰዓት የግል ጾም ስጡኝ ብሎ ወደ ንስሐ አባት መቅረብ ከባድ ስለሚሆን፣ ሌላው ከሐምሌ 5 እስከ ሐምሌ 30 መጾም ይገባል። እነዚህን ጠብቆ በጾም ቀን ወደ ካህናት አባቶቻችን መጥቶ ንስሐ ስጡኝ ሳይሆን ማለት ያለባቸው እነዚህን ቀኖች እነዚህን ወሮች እያሰቡ የሰው ልጆች ጾም ከመግባቱ በፊት መጥተው የንስሐ አባቶቻችን ሊጠይቁ ግዴታ አለባቸው። ሌላውን ከንስሐ አባቶቻቸው ጋር መመካከር፣ መወያየት፣ ቀረብ ብለው የንስሐ አባቶቻቸውን መጠየቅ፣ አስረዱን፣ ምከሩን፣ የፈጣሪን ሕግ አስተምሩን ብለው ከሰው ልጆች የሚጠበቀውን ማድረግ፣ ከፈጣሪ ደግሞ የሚጠበቅ አለ፣ ከካህናትም የሚጠበቅ አለ። የካህናት ድርሻ አለ፣ የፈጣሪ ድርሻ አለ፣ የምእመናን ድርሻ አለ። ሁሉም እያንዳንዱ ድርሻውን ሊወጣ ግዴታ አለበት። ግዴታውን ካልተወጣ የሚጠየቅበት መንገድ ስላለ እንዳንጠየቅ ሁላችንም ንጉሣችን ፈጣሪያችን ኢየሱስ ክርስቶስ እንዳዘዘን ልንመለስ ያስፈልጋል። የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈልን ምዕራፍ 16 ላይ ወእንዘ ትጸውሙ ኢትኩኑ ከመ መደልዋን፣ ስትጾሙ እንደ ግብዞች አትሁኑ፣ ፊታችሁን ታጠቡ፣ ራሳችሁንም ተቀቡ ብሎ ተናግሯል። ፍቅርን ትሕትናን ያዙ። ይህ የግል ጾምንም ያመለክታል። የሰባቱ አጽዋማትንም የጌታችን የመድኃኒታችን ኢየሱስ ክርስቶስ ሰባቱ አጽዋማትን እንዳዘዘ ሌሎችም የግል ጾም ከየት ይገኛል ሲባል ይኸው እንደተናገርሁትኝ ስትጾሙ እንደ ግብዞች አትሁኑ፣ ሰው ይይልን ብላችሁ አትጽሙ ብሎ ንጉሣችን ፈጣሪያችን ኢየሱስ ክርስቶስ ትሕትና ይዛችሁ፣ ፍቅር ይዛችሁ፣ ልባችሁን ስብር አድርጋችሁ፣ ልባችሁን ለእኔ አስረክባችሁ በትሕትና፣ በፍቅር፣ በቅንነት፣ በየዋህነት ከሐሜት ርቃችሁ፣ ከውሸት ርቃችሁ፣ ከአሉባልታ ወሬ ርቃችሁ ጹሙ፣ ጸልዩ፣ ወደ እኔ ተመለሱ ብሎ ንጉሣችን ፈጣሪያችን ኢየሱስ ክርስቶስ ተናግሯልና ተመየጡ ኀቤየ ወአነ እትመየጥ ኀቤክሙ፣ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ብሎ በነቢዩ በኢሳይያስ ላይ አድሮ እንደተናገረ ትንቢተ ኢሳይያስ ምዕራፍ 1 ላይ እንደምናየው እንደምናነበው ማስተዋል ከኛ ይጠበቃልና እግዚአብሔር በቸርነቱ በመሐሪነቱ ንስሐ ገብተን ሥጋውን ደሙን እንድንቀበል ፈጣሪያችን ኢየሱስ ክርስቶስ መንግሥቱን እንዲያወርሰን መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።